የእንግዳ ሰዓት ላይ ደርሰናል።
እውነት ነው። እንግዲህ እንግዳችን ስቱዲዮአችን ላይ ተገኛለች። አብረናት እንተዋወቃለን፣ ጥሩ ጨዋታዎችን አብረን እናነሳለን፣ እንማራለን። እንግዲህ ወደ እንግዳችን ቀጥታ ብንሄድ ምን ይመስላል?
በጣም ጥሩ።
እንኳን ደህና መጣሽ።
እንተዋወቅ እባክሽን።
እንኳን ደህና ቆያችሁኝ።
እሺ እንተዋወቅ።
ኪፋያ ሰኢድ እባላለሁኝ።
በጣም ደስ ብሎናል ስለመጣችሁ፣ እንኳን ደህና መጣችሁ እያለን እንግዲህ ወደ ጨዋታችን ቀጥታ ብንሄድ ምን ይመስላል?
በጣም አሪፍ።
እንግዲህ ያው ኪፋያ የምትታወቂው በመምህርነት ነው። የተለያዩ ቦታዎች ላይ ስምሽ ሲነሳ እንሰማለን እና እንደው ትንሽ እንተዋወቅ፣ ራስሽን ብታስተዋውቂን የበለጠ።
እሺ፣ ኪፋያ እባላለሁኝ። የስድስት ልጆች እናት ነኝ። ነጃሺ አካዳሚ ውስጥ ሂሳብ ክፍል እሰራለሁኝ። ከዛ በተረፈ እንግዲህ ባለችኝ አቅም በተወሰነ ደረጃ እስላማዊ ትምህርቶችን ለተለያዩ ሰዎች በማስተማር ላይ ዳዋ በማድረግ እሳተፋለሁኝ።
ፍላጎቱ እንዴት አደረ? እንደው ማስተማር የሚለው ራሱ በጣም ራሱን የቻለ ትልቅ ነገር ነው። ዝም ብሎ የሚገባበትም ጉዳይ ስላልሆነ እንዴት ጀመርሽው? እንዴት ፍላጎት አደረብሽ?
እኔ የተማርኩት አወሊያ ትምህርት ቤት ነው፣ አወሊያ ሙስሊም ሚስዮን school። እዛ ያው ሙሉ ለሙሉ ሃይማኖታዊ ትምህርት ነው የምንማረው ከ academic ጎን ለጎን፣ እሱ አንድ አስተዋጽኦ አለው። ከዛ ውጭ አልሐምዱሊላህ ቤተሰቦቻችን ከልጅነታችን ጀምሮ የሃይማኖት ትምህርት አስተምረው ትልቅ ደረጃ እንድንደርስ አድርገውናል። ከዛ በአጋጣሚ የምንገናኛቸው ሰዎች፣ በዙሪያ ያሉት ሰዎች ተመሳሳይ አስተሳሰብ፣ ተመሳሳይ ፍላጎት ያላቸው ናቸውና ከነሱ ጋር በምንሆንበት ሰዓት ያው ለሰዎች እስልምና መድረስ አለበት፣ ሰዎችን ከመጥፎ መከልከል ወደ ጥሩ ማዘዝ የሚለውን ነገር አብረን እናወራለን እንትንላለን እና ያሉበትን ሁኔታ ስናይ ሰዎችን ለዚህ መነሳሳት አስተዋጽኦ አበርክቷል ብዬ አስባለሁኝ።
በጣም አሪፍ። እንግዲህ ያው በብዙ አይነት መልኩ እስልምና ውስጥ የሴት ሚና ይነሳል። እንደው በእስልምና ውስጥ በጣም ትልልቅ ሴቶች አሉ የምንላቸው፣ አርአያ የምንይዛቸው ሴቶችም አሉ። እንደው ስለ እነሱ ትንሽ ብታጫውቺኝ።
እስልምና ወንድና ሴት ብሎ የሚለይ ሃይማኖት አይደለም። ማለት ትዕዛዛቶች ሲመጡ ለወንድም ለሴትም እኩል ነው። ሴት ለብቻ ወንድ ለብቻ የሚል ነገር የለም። ቁርአን ላይ አላህ ሲያዘን እናንተ ያመናችሁ ሰዎች ሆይ፣ እናንተ ሰዎች ሆይ እያለ ነው እንጂ የሚያናግረው አንተ ወንድ አንቺ ሴት እያለ አይደለም የሚያናግረው። ግዴታን በመተግበርና ክልክላቶችን በመከልከል ረገድ እኩል ነው ሴትና ወንድ። ረሱሉም ሰለላሁ ዐለይሂ ወሰለም ተልከው በመጡበት ሰዓት ሴቶች የነበሩበትን ሁኔታ እናውቃለን። ከነነፍሳቸው የሚቀበሩበት፣ ሴቶች ምንም ቦታ ያልነበራቸው፣ አልፎም በሌላ አካባቢ ደግሞ ሴቶች ሰው ናቸው ወይስ ግዑዝ ናቸው ተብሎ የሚታሰብበት ቦታ ነበር፣ ሁኔታ ነበር የነበረው። የኛ ነቢይ አለይሂ ሰላቱ ወሰላም ሲመጡ ግን ሴት ልጅ ሰው እንደሆነች በመጀመሪያ ሰውነቷን ያረጋገጡት፣ ከዛ በኋላ ያላትን መብቶች ከወንድ እኩል እንደሆነች፣ እኩል ማለት በመብት በደረጃ ነው እንጂ ይሄ physical እኩልነት አይደለም። አሁን ላይ ያለው የተዛባ አስተሳሰብ ያንን አረጋግጠውልናል። ያንንም መሰረት በማድረግ ሴቶች በጣም ብዙ ትልልቅ ስራዎችን ሰርተው አልፈዋል። ለረሱል ሰለላሁ ዐለይሂ ወሰለም ወህይ መጀመሪያ ሲወርድላቸው፣ ገና ነብይነት ትእዛዝ ሲመጣላቸው እምነቱን መጀመሪያ የተቀበለችው እናታችን ኸዲጃ ረዲየላሁ አንሃ ናት፣ የረሱል ሰለላሁ ዐለይሂ ወሰለም ሚስት ማለት ነው። እስልምና ውስጥ ትልቅ ቦታ ነው ያላት። እሷ ለብዙ ሴቶች አርአያ መሆን የምትችል ትልቅ ሴት ናት። ትልቅ እናት ናት። ብዙ አስተዋጽኦ አበርክታለች። እሷ ካጠገባቸው በመኖሯ ነው ረሱል ሰለላሁ ዐለይሂ ወሰለም ብዙ ስራዎችን መስራት የቻሉት፣ ስኬታማ መሆን የቻሉት፣ ማለት ደግፋቸው ማለት ነው። እሳቸውም ይህን ምስክርነት ሰጥተዋል። ሰዎች ሲያስተባብሉኝ እውነት ያለችኝ፣ በተቸገርኩበት ሰዓት ያገዘችኝ፣ አይዞህ ያለችኝ እሷ ናት ብለው እውቅና ሰጥተዋታልና ከእሷ ብንጀምር እናታችን ኸዲጃ በጣም ትልቅ አርአያ መሆን የምትችል ሴት ናት። በዘመኑ የነበሩት ሰሃቢያቶች፣ የረሱል ሰለላሁ ዐለይሂ ወሰለም ሴት አካባቢያቸው የነበሩት ማለት ነው። እነሱ ሁሉም ብዙ ትልልቅ ስራዎችን ሰርተው ያለፉ ናቸው። ከዛ ቀጥሎ ደግሞ እናታችን አይሻ ጋር ስንመጣ፣ ሌላኛው የረሱል ሰለላሁ ዐለይሂ ወሰለም ሚስት ጋር ስንመጣ በጣም የምትገርም ሴት ናት። በጣም አዋቂ ነበረች። የዲን ትምህርት በጣም ታቅ ነበር፣ ሃይማኖቱን፣ ሕክምና በጣም ታቅ ነበረ፣ ግጥም በጣም ታቅ ነበረ። ትልቅ ቦታ የነበራት ሴት ናት። በዘመኑ የነበሩ ትልልቅ አሊሞች፣ የሃይማኖት አባቶች የሆነ ነገር ግራ ሲገባቸው እንኳን ሄደው እሷን ነበር የሚጠይቋት የነበረው። ምንም ነገር ከብዶን እሷ ጋር ሄደን መልስ ሳናገኝ አንቀርም ይላሉና እሷን ብትሆን ትልቅ አርአያ መሆን የምትችል፣ መማር እንደሚቻል፣ ሕክምናውም ላይ ሁሉም ነገር ላይ መሳተፍ እንደሚቻል፣ ሴት ልጅ ማድረግ እንደምትችል ያሳየች ጀግና ሴት ናት። ብንቆጥራቸው ብዙ ሰዎችን ማግኘት እንችላለን። አሉ አርአያ መሆን የሚችሉ ትልልቅ ሴቶች አሉ እስልምና ውስጥ።
በጣም ደስ ይላል።
ምናልባት በተለየ መጥቀስ የምንችላቸው ካሉ ከዚሁ ሀሳብ ሳንወጣ እንደው እኔ እኮ በተለየ inspire የሚያደርጉኝ እነ እንትና ናቸው ወይም የእንትና ታሪክ በጣም በተለየ መንገድ ይስበኛል የምትይው አለ እንደዛ?
እውነት ነው።
የእናታችን አይሻ ታሪክ ረዲየላሁ አንሃ በጣም ነው ደስ የሚለኝ። ማለት ዝም ብዬ ስስላት በቃ በጣም የምታስቀና ሴት፣ ደስ የምትል አይነት ሴት ናት። ታሪኳን ስንሰማ ሁሉ ነገሯ ደስ የምትል ሴት ናት። ምናልባት እሷ ራቅ አለች እንኳን ብንል አሁን ቅርብ ጊዜ ቅርብ ዓመታት ላይ የነበረች ግብጽ ውስጥ የነበረች ሴት አለች፣ ዘይነብ አልገዛሊ የምትባል አሊም ነበረች። በጣም አዋቂ ነበረች፣ ጀግና ሴት ነበረች። ለእስልምና ብዙ መስዋዕትነት የከፈለች፣ የታሰረች፣ እስር ቤት በጣም ብዙ ስቃይ ያሳለፈች፣ እስልምናን ለሰዎች በማድረስ በኩል ያው በወቅቱ ከነበሩት ሰዎች ጋር ባለመስማማቷ እስር፣ ከፍተኛ ስቃይ በጣም ማለት ምናልባት ታሪኳን ብታነቡ ሰው ይሄንን መቋቋም ይችላል ወይ እስከምትሉ ድረስ ማለት ነው። ብዙ አይነት ስቃይን አሳልፋ ግን እዛ ላይ ጸንታ በአቋሟ ጸንታ እስከ መጨረሻው በኋላ ላይ ድል ያደረገች ጀግና ሴት ናትና ለእኔ እሷ በጣም inspire ታደርገኛለች። ቅርብም ስለነበረች እንደገና ብዙ እንግልት ብዙ ስቃይ ደርሶባት መጽናት ስለቻለች ለእኔ ትልቅ ትምህርት የምትሰጠኝ ሴት ናት እሷ።
በጣም ይገርማል። እንግዲህ እነዚህ ሁላ ሴቶችን ስናነሳ ትላልቅ ሴቶች ናቸው። ለእምነቱም በተለይ ደግሞ ለማህበረሰቡም ብዙ ያበረከቱ ሴቶች ናቸው። እንደው ከነሱ ጀርባ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚና ምን ነበረ? እንደው በምን ያህል ቤታቸውን ይደግፉ ነበረ? ሚስቶቻቸውን፣ ልጆቻቸውን ምን አይነት ምክር ነበረው የሚለውን ነገር ቢያነሱልን።
የእኛ ነቢይ አለይሂ ሰላቱ ወሰላም ሴቶችን በተመለከተ በጣም ብዙ ትምህርት አስተላልፈዋል። ብዙ ማስጠንቀቂያዎችን ለወንዶች ነግረዋል። እንዳልኩሽ ቅድም እሳቸው ሲመጡ ነብይ ሆነው ሲመጡ የነበረው ማህበረሰብ በጣም አሰቃቂ የነበረ ማህበረሰብ ነው። ሴት ልጅ ሲወለድለት ከነነፍሱ የሚቀብር፣ የሚያፍር፣ የሚሸማቀቅ፣ ወደዛ ደግሞ ራቅ ስትይ ሰው ናት ወይስ እቃ ናት ብለው የሚያስብ፣ ሴትን መብት አይደለም ሰውነቷን ራሱ እስከ መጠራጠር የደረሱበት ወቅት ነበረ። እሳቸው ሲመጡ ግን እንዳልኩሽ ቁርአኑም ራሱ ሲወርድ እኩል ነው ሴትና ወንድን ያናገረው የነበረው። እሳቸውም ሀዲታቸው ላይ ብዙ ትምህርት ያስተማሩት ሴቶችን አደራ በሚል ነው። ሴት ልጅ ከነነፍሷ ትቀበር የነበረበት ዘመን ላይ መጥተው እናትህ ሀቅ አላት፣ ጀነት እናት እግር ስር ናት ብለው ያስተምራሉ። አንድ ሰው እናቱን ከተንከባከበ፣ ሀቋን ከተወጣ፣ የሚፈለገውን አይነት እንክብካቤ ካደረገላት፣ ዱዓ ካደረገችለት፣ ከመረቀችው ጀነትን መግባት ይችላል። እንግዲህ እዚህ ጋር ከነነፍሷ ሴትን ይቀብራሉ፣ እዚህ ጋር ደግሞ ጀነትን የሚያክል ሀገር በእናትህ እግር ስር ናት ይባላል። በሌላ ሀዲታቸው ላይ ደግሞ ምን ታገኛለሽ? ሁለት ሴት ልጆችን ሀቃቸውን ጠብቆ በደንብ ተንከባክቦ በተርቢያ ያሳደገ፣ ሰብር አድርጎ እነሱን ያሳደገ ሰው የቂያማ ቀን ከእሳት መከላከያ ይሆኑለታል ይላሉ። እዚህ ጋር ከነነፍሷ ይቀብራሉ፣ እዚህ ጋር ደግሞ ሴትን ልጅ መንከባከብ ማሳደግ አኼራ ጀነት ውስጥ ምን አይነት ትልቅ ቦታ እንደሚያሰጣቸው ከእሳት መከላከያ እንደሚሆናቸው ይነግራሉ። በሌላ ደግሞ ይመጡና አሁን ስለ ሚስት ሲያወሩ በዘመኑ የነበሩ ወንዶች ሚስቶችን ልክ እንደ መጠቃቀሚያ ነበር የሚያዩቸው የነበረው። በቃ ፍላጎታቸውን ስሜታቸውን ያረካሉ። ከዛ በኋላ ምግብ ያበስሉላቸዋል፣ ልብሳቸውን ያጥባሉ፣ አገልጋይ ማለት ነው። በቃ መጠቃቀሚያ። ከዛ በዘለለ ምንም አይነት ሚና አልነበራትም። መጥተው ግን እዚህ ጋር ሚስቶቻችሁን ነገር አደራ፣ የሴቶችን ነገር አደራ፣ ከምትበሉት አብሏቸው፣ ከምትጠጡት አጠጧቸው፣ አልብሷቸው፣ ሀቃቸውን ጠብቁ። አልፎ ከመብላትና ከመጠጣት አልፎ እንኳን በስሜት ረገድ ጠብቁላቸው ስሜቶቻቸውን ማለት ጥግ ድረስ ሂደው ነው የሴትን መብት የተናገሩትና ያስተማሩት። ስለዚህ ምንም ያጓደሉት ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም ሁሉንም የሰው ልጅ እኩል። እዚህ ጋር ደግሞ አሁን ለየት የሚያደርገው ነገር ምንድነው? የሴትን መብት ሲያከብሩ የወንዶችን እየጎዱ አይደለም። አንዳንዴ አሁን የሆነ ቦታ ላይ የሴቶች መብት የሴቶች መብት ይባልና ወንዶችን የሚጎዳ የወንዶችን መብት የሚነካ ህግ ደግሞ ልታገኝ ትችያለሽ። እስልምና ጋር ስትመጪ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት የሴት መብት ይጠበቃል፣ የወንድ መብት ይጠበቃል። ሁለቱም እኩል ነው፣ መብት አላቸው። ተደጋግፈው ነው እንጂ የሚሄዱት አንዱ ተጠቃሚ አንዱ ተጨቋኝ ሆኖ እንዲሄድ አይደለም ያስተማሩት። ስለዚህ የእሳቸው ሚና ከባድ ነው። ሴቶችም እላፊ የሆነ ሀቅ እንዳይጠይቁ ሀቃቸውን ብቻ እንዲጠይቁ፣ ወንዶችም ሀቃቸውን የሴቶችን መብት እንዲጠብቁ እኩል አድርገው ነው ያስተማሩት የነበረው።
በጣም ደስ ይላል። እንግዲህ ያው ከአሁን ዘመን አንጻር ላይ ዘመናዊነትን በእስልምና ማየት እንችላለን ወይ? እስልምናስ በዘመናዊነት ወይም ደግሞ አሁን ባለነው ዘመን አንጻር ምን አይነት ቦታ አለው ወይም ደግሞ በምን አይነት መንገድ መሄድ ይቻላል? በአሁን ሰዓት ላይ እያየን ነው ብዙ አይነት ነገሮች እና ለእምነቱ ተከታይ የሚሆነም ያልሆነውም ነገር ባጭሩ ቢያስተላልፉልን ደስ ይለናል።
ዘመናዊነት ምን ማለት ነው? መጀመሪያ እሱን ነው መስማማት ያለብን። ዘመናዊነት አሁን ያለው የዘመናዊነት definition ትክክል አይደለም። ዘመናዊነት ማለት ሰውን ከሰውነት ተርታ የሚያስወጣ ወይም ከተፈጥሮ ሕግ ጋር የሚጋጭ ዘመናዊነት ነው። ዘመናዊ ሆንን ብለው እርቃን እንዲወጡ ማዘዝ ዘመናዊነት ነው ተብሎ ሴት ለሴት እንዲጋባ፣ ወንድ ለወንድ እንዲጋባ፣ ከተፈጥሮ ሕግ ውጭ የሆነን ነገር እንዲያደርጉ ማዘዝ ይሄ ዘመናዊነት አይደለም። እንደውም ወደ ኋላ ቀር መሆን ነው። የድሮ ኋላ ቀሮች የሰሩትን ስራ ነው ዳግም እየሰሩት ያለው። ዘመናዊነት፣ ትክክለኛው ዘመናዊነት ከእስልምና ጋር የሚጋጭ ነገር አይደለም። ዘመናዊነት እኔ ሂጃቤን ለብሼ ዘመናዊ መሆን እችላለሁኝ። ዘመናዊነት ማለት መማር ነው፣ መሰልጠን ነው፣ ቴክኖሎጂ ያመጣውን ነገር መጠቀም ነው፣ አዳዲስ ግኝቶችን ማግኘት ማለት ነው። ይሄ ከእስልምና ጋር በፍጹም አይጋጭም፣ ከሴቶችም ጋር የሚጋጭ አይደለም። ማለት ሙስሊም ሆኜ ዘመናዊነትን በደንብ መጠቀም እችላለሁኝ፣ ዘመናዊ መሆን እችላለሁኝ። ትምህርት የሚከለክል ሃይማኖት አይደለም እስከ ጥግ ድረስ እንደውም በጣም ነው የሚያበረታታው። እስልምና የሰው ልጅ ሴት ወንድ አይደለም፣ የሰው ልጅ በሙሉ እንዲማር የሚያበረታታ ነው። ከአንቀልባ እስከ ቀብር ድረስ እውቀትን ፈልጉ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለሴት ለወንድ አይደለም፣ ለሰው ልጅ በአጠቃላይ አንዱ ዘመናዊነት መማር ነው አይደለም። ስለዚህ እኔ የመማር መብት አለኝ፣ ከመብትም አልፎ ግዴታ አለብኝ የመማር፣ አይከለክለኝም እስልምና። ሂጃቤን ለብሼ ከኔ ጋር ከተፈጥሮ ጋር የማይጋጭ የሆነን ነገር፣ አሁን አንዳንዴ ዘመናዊነት ተብሎ ከተፈጥሮሽ ጋር የሚጋጭ ነገር ውስጥ ሊያስገቡሽ ይፈልጋሉ። እኔ ከወንድ እኩል ጥንካሬ የለኝም ማለት physical ጥንካሬያችን እኩል አይደለም፣ emotion ኣችንም አንድ አይነት አይደለም። እኔና አንቺ የሚያስደነግጠን የሚያስፈራን ነገር ወንዶች ጋር እንደዛ አይደለም። እነሱ ይሄ የሆነ ጠንካራ ነገር ምናምን እንደዚህ የማያስፈሩ ነገሮች በቀላሉ የሚፈሩም አይደሉም። በዚህ በኩል አንድ ልንሆን አንችልም። ግን ከተፈጥሮ ጋር አብሮ የሚሄድን ነገር ለመስራት ምንም የሚያግደኝ ነገር የለም። እስልምና መርሆችን እስከጠበቅኩኝ ድረስ እስልምና ሁልጊዜም መርህ ያስቀምጥልሻል፣ ገደብ ያስቀምጥልሻል። ቀይ መስመር አለ። ሁሌም የትም ቦታ ላይ ስትሄጂ ቀይ መስመር አለ። እነዛን ቀይ መስመሮች እንዳትተላለፊ ተቀምጦልሻል፣ አስምሮልሻል በትልቁ የሚታይ። ያንን ቀይ መስመር ሳትጥሺ እንደፈለግሽ መሆን ትችያለሽ። ቀይ መስመሩን የነካሽ ቀን ነው ከአላህ ጋር የምትጣዩ። ዘመናዊነት ብለሽ ቀይ መስመሩን ከጣሽ ችግር ይፈጠራል። በዛ ክልል ውስጥ ግን ሰፊ ክልል ነው፣ እንደፈለግን መሆን መብታችን ነው። የሚጋጭ አይደለም ከእስልምና ጋር በፍጹም። ይሄ ከሌሎች ሃይማኖቶችም ለየት የሚያደርገው ይመስለኛል። ማለት ለሴት ለብቻ የተገደበ የሆነ በእውቀትም ደረጃ በሆነ ነገር እንደዚህ ይሁን አይደለም። በተፈጥሯችን ልክ በአቅማችን ልክ እንደፈለግን መሆን እንችላለን።
በጣም አሪፍ ማስተማሩ አለ። በቀጣይ ደግሞ እንግዲህ በህይወት እስካለን ድረስ ስለምናለም ምን አይነት እቅዶች አሉሽ? ማሳካት የምትፈልጊያቸው ነገሮች ጥቂት አካፍይ።
ያው አሁን በመውለድ ስራ ላይ busy በመሆን በምናምን የምፈልገው የእውቀት ደረጃ ላይ አልደረስኩም። ኢንሻአላህ ከትንሽ ጊዜ በኋላ ያው የሃይማኖት ትምህርት ላይ በደንብ መግፋት ፈልጋለሁኝ፣ አካዳሚኩንም በደንብ መቀጠል ፈልጋለሁኝ እና ሃይማኖቱን ትምህርት በደንብ ተምሬ የበለጠ ሰዎችን ባስተምር ደስ ይለኛል። ማለት ተፈጥሮዬ ይመስለኛል፣ ያስደስተኛል በጣም እና እውቀት አያልቅም። በጣም ሰፊ እውቀት አግኝቼ ለሌሎች ሰዎች ማስተላለፍን ምኞቴ ነው። ኢንሻአላህ ደግሞ ይሳካል ብዬ አስባለሁኝ። ይሄንን
በጣም ከልብ እናመሰግናለን ኪፋያ ሰይድ፣ ስቱዲዮ ድረስ መጥተሽ ሀሳብሽን ስላካፈልሽን አብረሽን ስለነበርሽ እናመሰግናለን።
እኔም አመሰግናለሁ።
መልካም ጊዜ።